ናችሁ ጓደኞቼ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ስለ ካርጎ አንዳንድ ነገር ልነግራችሁ ፈልጌ ነው። በዛውም ደግሞ ሱፐር ማርኬት እየሄድኩ ነው እቃ ለመግዛት እና ብዙ ጥያቄዎች ስለ ካርጎ እዚህ ቤሩት ያላችሁ ልጆች ስለምጠይቁኝ ያው ለሁሉም share እንድታረጉ ፈልጋለሁ፣ እንድደርሳቸው ማለት ነው። የመጀመሪያው ካርጎ ስታረጉ በማን ነው የምታረጉበት ሰው ህጋዊ ነው የምለውን መጀመሪያ በደንብ አጣሩ። ከዛም በኋላ ካርጎ ከማረጋችሁ በፊት ግማሽ ክፈሉ። ግማሽ ማለት ለምሳሌ እዚህ እቃ ስትሰጡ ትከፍላላችሁ። ከዛን መልሳችሁ ደግሞ እቃችሁ እዛ ከደረሰ በኋላ ቀሪውን ብር ትከፍላላችሁ ማለት ነው። ይሄ እንዴት ሊሆን ይችላል? ልንሳፈር እንችላለን ለምትሉ እዚህ መቼም ያው አንድ ሰው አታጡም፣ ጓደኛ እንዲሁም ዘመድ ሊኖር ይችላል። ለዛ ምን ታረጋላችሁ? እዚህ ላለው ሰው ብር ስጡ፣ ግማሹን ብር እንዲከፈል ማለት ነው። ሶስተኛ የሚጠቅማችሁ ምንድን ነው? ላኪም ተቀባይም ራሳችሁ ብትሆኑ ጥሩ ነው። አሁን ለምትሳፈሩ ልጆች ይሄ ነገር በጣም ይጠቅማችኋል። አንደኛ ኢትዮጵያ ስትገቡ ከቀረጥ ነፃ ነው፣ ማስወጣት ትችላላችሁ እቃችሁን ኢትዮጵያ። ሁለተኛ ነገር ደግሞ ወጪዎቹ ይቀንሳሉ። ለዛ ከዚህ ስትሄዱ እራሳችሁ ከ15 ቀን እንዲሁም ከ20 ቀን በፊት ካርጎ አነጋግራችሁ በደንብ አጣርታችሁ፣ አሁን ያው ቤሩት ካለችበት ችግር አንጻር አይደለም ኢትዮጵያኖች እነሱ ራሳቸው አገር ጥሎ እየወጡ ስለሆነ ስትሄዱ እቃችሁን ባትጥሉ፣ ዝም ብላችሁ ለማታውቁ ሰው እቃም እየሰጣችሁ መልሳችሁ ብር እየከፈላችሁ ሌላ ችግር ውስጥ ከመግባት ብትችሉ ብትችሉ ቀድማችሁ አጣርታችሁ ካርጎ አድርጉ። ባትችሉ ደግሞ ሜዳ ላይ እቃችሁን ከመጣል እዚህ የሚቆዩት የራሳቸው ኑሮ ያላቸው፣ ይቅርታ፣ የራሳቸው ኑሮ ያላቸው ሰዎች ሊኖሩ ይችላሉ። ጓደኛ ዘመዳችን፣ ለእነሱ እቃችንን ብንሰጥ የሚጠቅመን እቃ ጥሩ ነው ላለው ዝም ብለን ሜዳ ላይ ከመጣል ማለት ነው። ሌላኛው ደግሞ አትግዙ፣ እቃ አትግዙ። አሁን የምትሳፈሩ ልጆች ያላችሁን እቃ ይዛችሁ አገራችሁ ስትገቡ መግዛት ትችላላችሁ። ሁሉም ነገር በጣም ውድ ነው። አሁን በጣም በጣም ውድ ነው። ምክንያቱም ዶላር የለም፣ ቤሩት ላይ ምንም አይነት ዶላር የለም። የዶላር ያለመኖር ደግሞ የእነሱን ብር በጣም፣ ለምሳሌ ድሮ 1 ዶላር በእነሱ ብር ከ50 ነበር። አሁን 9 ብር፣ 8 ብር። በእነዚህ የእነሱን 9 ብርና 8 ብር ቢኖረን ነው 1 ዶላር ማግኘት የምንችለው። እና ከቻላችሁ ደሞዛችሁንም ጥላችሁ ከምትሄዱ ከመዳማችሁ በዚህ በእነሱ ሀገር ብር ተቀብላችሁ መልሳችሁ ያው እንትን ለመግዛት ሞክሩ፣ ዶላር ለመግዛት ማለት ነው። ይሻላል ከባዶ በሚለው ባዶ እጅ ከምትሄዱ። እንዲሁም ደግሞ ስትሳፈሩ እባካችሁን ራሳችሁን ጠብቁ፣ ጥንቃቄ አድርጉ። ምክንያቱም ትኬት ራሱ ኦንላይን ላይ ነው በብዛት መዳሞች እየገዙ ያሉት ማለት ነው። ግማሾቹ ደግሞ እየገዙም አይደለም። ብቻ እንግዲህ አሁን ስለመጣ ነገር እኔ አሁን ዋና ስለ ካርጎ ነው መናገር የፈለግኩት፣ ወደዛ መግባት አልፈልግም። ሆኖም ሳለ ካርጎ አሁን ቤሩት ላይ የምላክበት አሁን በአሁን ሰዓት በ3 ዶላር ነው። መጀመሪያ 2 ዶላር፣ 2.50 እንደዛ ነበር። አሁን ግን 3 ዶላር ነው። ከዛም በላይ ከሆነ እንዳታረጉ፣ አጠያይቁ። እኔ ከፈለጋችሁ ደግሞ የትክክለኛ ካርጎ የሚያደርጉትን አድራሻ ስልካቸውን ከስር አስቀምጥላችኋለሁ link ኡ ላይ። ከዛ እየገባችሁ መጠየቅ or ማድረግ ትችላላችሁ። ማንኛውንም አይነት ጥያቄ ካላችሁ comment ላይ አስቀምጡልኝ። ያው እዚህ ቤሩት ላላችሁ ልጆች የቻልኩትን ያህል ልመልስ እችላለሁ ጠይቄ ማለት ነው። በአሁን ሰዓት ካርጎ ያው 3 ብር መሆኑን አጣርቼላችኋለሁ። ህጋዊ ካርጎ አሉ? አዎ አሉ። ግማሽ መክፈል ይቻላል? አዎ ይቻላል። ግማሽ ከፍላችሁ እቃው ሲደርስ ደግሞ ግማሹን መክፈል፣ እንዲሁም ደግሞ ቀድማችሁ ቤት ውስጥ በመዝኑት ማለት የሻንጣ ኪሎዎች ስላሉ በእነሱ መዝናችሁ check አድርጉ። ለምን 3.50 ዶላር ይልና ከዛም በላይ ዶላር ጠይቆ ከዛን እናንተ ስትከራከሩ እሺ በ3 ዶላር ብሏችሁ መልሶ እዚህ 5 ኪሎ 3 ኪሎ ምናምን ሊጨምርባችሁ ይችላል። ለዛ ምንድን ነው የምታደርጉት እናንተ? መጀመሪያ ኪሎአችሁን መዝኑ፣ የምትፈልጉ እቃ ለዩ። ለምሳሌ ኪሎ ቢበዛ የማትፈልጉትን እቃ ከላይ ቶሎ ለማንሳት እንዳመቻችሁ በጣም የምትፈልጉትን እንዳይሰባበሩ በጥንቃቄ ከስር አድርጉና እንደዚህ ዘይት ነክ ምናምን ደግሞ በደንብ ዝጉ፣ እቃ እንዳያበላሽባችሁ። የሚሰባበሩትን እንደነገርኳችሁ በጥንቃቄ ያስቀምጣችሁ፣ ምክንያቱም ሁሉም ነገር ዋጋ ስላለው እንደዛ እያረጋችሁ። ያው ደርሻለሁ ሱፐር ማርኬት እንግዲህ እስኪ ገብቼ ወጥቼ ልቀጥል or እዚሁ ቆሜ ያወራችኋለሁ። እና እንደዛ እያረጋችሁ ከዛን የፈለጋችሁትን ያህል እቃ መላክ ትችላላችሁ ማለት ነው። እና አጣሩ። የማይጠቅመውንም ዝም ብላችሁ ወጪ አታውጡ። 3 ዶላር ማለት በነገራችን ላይ በኢትዮጵያ ብዙ ብር ነው። ለምሳሌ በ black market፣ በጥቁር ገበያ ምናምን ገንዘብ የምትልኩ ልጆች ታውቃላችሁ ምን ያህል እንደሆነ ዶላር። እንዲሁም በባንክ የምትልኩም ከሆነ ብዙ ነው። 3 ዶላር የሆነ ነገር ይገዛል። ኢትዮጵያም ግን ለኪሎ ለማይረባ ነገር 3 ዶላርም አትክፈሉ ባይ ነኝ። እንዲሁም ደግሞ እንግዲህ ሌላ ሌላ ጥያቄ ካላችሁ በሚቀጥለው ቪዲዮ ላይ ይዤ መምጣት እችላለሁ፣ ጠይቄ ሁሉንም ነገር። ለጊዜ ግን ስለ ካርጎ ለጠየቃችሁኝ ይሄ መልስ ብዬ ያዘጋጀሁት ይሄን ነው። እግዚአብሔር ሁላችንንም ይርዳን፣ ለሀገራችሁ ያብቃችሁ ማለት እፈልጋለሁ። እዚህ ቤሩት ያላችሁ ልጆች እንግዲህ በችግር ላይ ችግር ነው ማለት ያው መጀመሪያም የዶላር መጥፋት፣ የኢኮኖሚ ችግር ብዙ ነገር አለ። አሁን ደግሞ በዛ ላይ ይሄ ትልቁ ግብዳ ነገር ያው ገጥሞናል። ስለ ሁሉም ነገር እግዚአብሔር ይመስገን። ያው እግዚአብሔር ስለ ሁሉም ነገር ቀድሞ ያውቃል ስለሚፈጠረው ነገር። ለዛ ማማረር አያስፈልግም፣ ማመስገን እንጂ። ከክፉ ነገር አምላካችን ይጠብቀን። ለሞቱት ወገኖቻችን እዚህ ቤሩት ላይ ላሉት እንግዲህ በጣም በጣም ያው ያሳዝናል። እግዚአብሔር መጽናናትን ይስጣቸው ለቤተሰባቸው ማለት እፈልጋለሁ። ሀሳብ አስተያየት በ comment ላይ አስቀምጡልኝ፣ እቀበላለሁ በደስታ። እንድሰራ የምትፈልጉት ቪዲዮዎች ካሉ እንዲሁም ደግሞ እዚህ ቤሩት ላይ አይቼ or ጠይቄ እንድነግራችሁ እንዲሁም የምትፈልጉት እንደ ካርጎ ሌላ ስለ ትኬት ምናምን ሊሆን ይችላል። ማንኛውንም ነገር ከፈለጋችሁ comment ላይ ጻፉልኝ። Like, share እንዳትረሱ። እንግዲህ subscribe አድርጉ። አዳዲስ የሆናችሁ ለመጀመሪያ ጊዜ ቪዲዮ የምታዩ ሰዎች እንግዲህ subscribe በማድረግ አዳዲስ ስራዎችን ይዩልኝ። ያው እግዚአብሔር ከፈቀደና ከረዳኝ በአዳዲስ ስራዎች ለመምጣት ያው እየሞከርኩ ነው። አሁንም እየመጣው ነው። እናንተ ስለምትሰጡኝ አስተያየትና ስለምታበረታቱኝ ከልብ ከልብ ነው ማመሰግናችሁ። ለዛሬ የነበረኝ መልእክቴ ይሄን ነው። መልካም ቆይታ ለሁላችሁም ብያለው። ቻው።